ዓለምን እያስገረሙ አምስት ኢትዮጵያውያን ሴት ቢሊዮነሮች። ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? ሁሉ ሸጋ? እንኳን ወደ ቻናላችን ተመልሳችሁ መጣችሁ። በዛሬው ዝርዝራችን ስኬታማ ናቸው ከመባል አልፈው በዓለም መድረክ ቢሊዮነር ለመባል የበቁ አምስት ኢትዮጵያውያን ሴቶችን የምናስመለከታችሁ ሲሆን፣ በቪዲዮው መጨረሻ የትኛዋ ባለታሪክ ይበልጥ እንዳስገረመቻችሁ በአስተያየት መስጫው በኩል ይነግሩናል። ሁልጊዜም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe፣ ይህን ቪዲዮ ደግሞ እስከ መጨረሻው በመመልከት like ማድረግን እንዳትረሱ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አማከለች ተፈሪ። ኢትዮጵያዊ ስራ ፈጣሪ የሆነችው ዶክተር አማከለች ተወልዳ ያደገችው አዲስ አበባ ከተማ ውስጥ ሲሆን ትምህርቷንም በሊሴ ገብረ ማርያም ትምህርት ቤት ተምራለች። አማከለች በአዲስ አበባ ከተማ ስኬታማ የሆነ ላፓርሲን የተባለ የካፌ፣ የዳቦና የኬክ መጋገሪያ ድርጅቶች ባለቤትና አስተዳዳሪም ጭምር ነች። በመጀመሪያ ላይ ግብርና ባለሙያነት የሰለጠነችው ዶክተር አማከለች ከ15 ዓመት በፊት ከቤተሰቦቿ ጋር ያቋቋመችውን አሁንም እየሰፋ ያለውን የካፌ፣ የዳቦና የኬክ መጋገሪያ ድርጅቷን ላፓርሲንን እያስተዳደረች ትገኛለች። ይህ ሁሉ የጀመረው ታዲያ በልጅነቷ እናቷ እሷ የምትወደውን ዳቦ ለመግዛት በጣም ሩቅ ቦታ እንደምትሄድ ካወቀችበት አጋጣሚ ጀምሮ ሲሆን፣ በአቅራቢያዋም ዳቦ ቤት ለማቋቋምን ሀሳብ ታቀርባለች። በዛን ወቅት ወንድሟ ፈረንሳይ ውስጥ ይሰራ ስለነበር ዳቦ መጋገርና በፈረንሳይኛ መንገድ ክራውን መስራትን ተምሮ ሲመለስ የመጀመሪያ ሱቃቸውን ይከፍታሉ። በአዲስ አበባ ታሪክም ከመጀመሪያዎቹ የአውሮፓውያኑ መሰል ዳቦ መጋገሪያዎች መካከል አንዱ የእነ አማከለች ተፈሪ ነበር። በአሁኑ ወቅት ቤተሰቡ አራት ሱቆች ያሉት ሲሆን አምስተኛውን በቅርቡ ለመክፈትም እቅድ ይዘዋል። በተለያዩ ማህበራዊ ክበቦች ውስጥ በመሳተፍና አዲስ አበባ ውስጥም በጣም ስራ ከሚበዛባቸው ሴቶች አንዷ የሆነችው አማከለች ነገር ግን አሁንም የበለጠ ለመስራት በሂደት ላይ እንደሆነች ይታወቃል። ዶክተር አማከለች ከላፖርሲዮን በተጨማሪ ከፈረንሳዊ ባለቤቷ ጋር በመሆን የተለያዩ የውጭ ሀገራትን የምታስተዳድረው ሬስቶራንቶች፣ ዳቦና ኬክ መጋገሪያ ድርጅቶችም አሏት። ከዚህም በተጨማሪ በአሁኑ ወቅት በአዳማ ከተማ ላይ ላ ሬዚደንስ የተባለ ግዙፍ ሆቴልና ሬስቶራንት በመገንባት ላይ የምትገኘው ይቺ ቢሊዮነርና ስራ ፈጣሪ የሆነችው ዶክተር አማከለች ተፈሪ እንዲሁም ደግሞ በተለያዩ የበጎ አድራጎት ስራዎች ላይም በመስራት ትታወቃለች። የአማከለች ተፈሪ አመታዊ ገቢ ከ5 ሚሊዮን ዶላር በላይ እንደሆነም ይታወቃል። አራተኛ፣ ሱሁራ ኢስማኤል። በቅጽል ስሟ የጫቷ ንግስት በመባል የምትታወቀው ሱሁራ እስማኤል አመታዊ ገቢዋ በቢሊየን ብሮች እንደሆነ አንዳንድ መረጃዎች ይጠቁማሉ። ሱሁራ በጫት ስም የጀመረችው ስራዋ ዛሬ ላይ ካለችበት የሀብት ማማ ላይ እንድትደርስ ያስቻላት ሲሆን፣ ራሷን የምትቀይርበትን ስራ ስትፈልግ የሱሁራን ትኩረት ወደ ጅጅጋና ወደ ጎረቤት ሀገር ጅቡቲ ከሳቡ ምክንያቶች መካከል የእነዚህ የሁለት ሀገሮች ሕዝብ 80% የሚሆነው ጫት ቃሚ መሆኑ ነበር። የጫት ፍጆታው ደግሞ የሚገኘው ከኛው ሀገር ከኢትዮጵያ እንደሆነ ስታውቅ ጫት ወደ ሶማሊያና ጅቡቲ መላክን ጀመረች። ከዛም ሱሁራ የንግድ ስራዋን በፍጥነትና በቅልጥፍና በማከናወን ወደ ተለያዩ የዓለም ሀገራትን መላክ ትጀምራለች። ከአፍሪካ አልፋ ጫትን ወደ ፈቀዱ የዓለም ሀገራት የምትልክ ብቸኛዋ ሴት ለመሆንም ያበቃት ስራዋ ነው። ይህቺ ጠንካራ ሴት እንዲህ ጠንክራ በመስራቷ አሁን ላይ የደረሰችበት የስኬት ደረጃ ላይ ለመድረስ እንዳገዛት ብዙዎች ይናገራሉ። አሁን ላይ ሱሁራ ሱሁራ ኤርዌይስ የተሰኘ የራሷ አየር መንገድ ያላትም ብርቱ ሴት ናት። አየር መንገዷም የጫት ምርቷን ወደ ተለያዩ ዓለም ሀገራት ለማድረስ እንደምትጠቀምበት ተገልጿል።
በዓመትም ከ50 ቶን በላይ ጫት ወደ ውጭ ሀገራት ትልካለች። በ2008 ዓ.ም 999 ሚሊዮን ብር ለመንግስት ግብር የከፈለችው ሱህራ ዓመታዊ ገቢዋ ከ5 ቢሊዮን ብር በላይ እንደሆነም ይታወቃል። ሱህራ የተጣራ የሀብት መጠን ከ15 ቢሊዮን ብር በላይ እንደሆነም ፎርብስ የተሰኘው መጽሔት ላይ ተገልጾ ነበር። ሶስተኛ፣ ጸደይ አስራት። ጸደይ አስራት የካልዲስ ኮፊ ኢትዮጵያ ባለቤት እንዲሁም ደግሞ የሎኒ አግሪ ኢንዱስትሪ እና የጉስቶ ሬስቶራንት ባለቤትና መስራች ናት። ቱጃሯ ጸደይ አስራት ተወልዳ ያደገችው እዚሁ መሀል ሀገር አዲስ አበባ ውስጥ ሲሆን ታዲያ ገና ተማሪ ሳለች ጀምሮ የራሷን ቢዝነስ እንዴት አድርጋ መስራት እንደምትችል ታስብ የነበረችው የዛኔዋ ተማሪ የአሁኗ ቢሊዮነር ጸደይ አስራት በወቅቱ የዩኒቨርሲቲ መግቢያ ውጤት ስላልመጣላት በ17 ዓመቷ ወደ ፋሽኑ ኢንዱስትሪ በመግባት modeling ን ጀመረች። ጸደይም በቤተሰቦቿ ግፊት የተነሳ ይህን የ modeling ስራ ለጊዜው በመተው sales ና marketing ተምራ በአንድ አስጎብኝና መኪና አከራይ ድርጅት ውስጥ በ700 ብር ደሞዝ ተቀጥራም ሰርታለች። ሆኖም ሁሌም ቢሆን ብላ የምታስበው የራሷ የሆነ ቢዝነስ መጀመር ነውና ገና በ23 ዓመቷ የራሷን ሲግናል ስታይል የተባለ የልብስ መሸጫ ሱቅን በመክፈት ስራዋን ጀመረች። የልብስ መሸጫዋም በልማት ምክንያት ሲፈርስባት ይህንን ስራዋን በመተው በባለቤቷ ካፒቴን ኤልያስ ሀሳብ አመንጭነት ወደ ካፌ ስራ በመግባት በአሁኑ ወቅት ትልቅ brand የሆነ ካልዲስ ኮፊን የዛሬ 21 ዓመት መመስረት እንችላለች። ይህንን ቢዝነስ ስትጀምር ሼህ አላሙዲን የገንዘብ ድጋፍ አድርገውላት የነበረ ሲሆን እሷም ዛሬ ላለሁበት ደረጃ የእሳቸው ድጋፍ ትልቅ ነውና ሁሌም አመሰግናቸዋለሁ ስትል ትደመጣለች። ሼህ አላሙዲን እንደ ጸደይ አስራት ላሉ በርካታ ጠንካራ ሴቶች እርዳታን መለገስ የሚያስደስታቸው ሰው እንደሆኑ ሁላችንም እናውቃለን። ታዲያ ከ15 ዓመታት በፊት በአንድ ሱቅ የተጀመረው የጸደይ ካልዲስ አሁን ከ38 በላይ ካፌዎችን በአዲስ አበባ ከተማ ብቻ ለመክፈት የበቃ ሲሆን በእነዚህ 38 ካፌዎች ውስጥም ከ2000 በላይ ሰራተኞችን ቀጥራ እያሰራች ትገኛለች። ይቺ ጠንካራ ሴት ጸደይ የካልዲስ ኮፊ ከፍተኛ የሆነ የወተትና የእንቁላል ፍላጎትን ለማሟላት ሎኒ ወተትና ዶሮ እርባታ የተባለ ድርጅትን በ41 ሚሊዮን ብር ካፒታል ለማቋቋም ችላለች። ጸደይ በውጭ ሀገራትም ሬስቶራንቶች ያሏት ሲሆን እንዲሁም በአሁኑ ወቅት የአሜሪካ ታዋቂውና ግዙፉ ሬስቶራንት KFCን ወደ ሀገራችን ለማምጣት በሂደት ላይ እንደሆነች የአደባባይ ሚስጥር ከሆነ ትንሽ ሰነባብቷል። ታዲያ ይቺ ጠንካራ ሴት ጸደይ አስራት በአሁኑ ሰዓትም በ3 ሚሊዮን ብር ካፒታል ካልዲስ ትሬዲንግ የተባለ የካፌ ሰራተኞችን ማሰልጠኛ ድርጅትን ከፍታ እየሰራች ትገኛለች። አመታዊ የሽያጭ ገቢዋም 10 ሚሊዮን ዶላር እንደሆነ ልናረጋግጥ ችለናል። ውድ ተመልካቾቻችን፣ ቪዲዮ እንደተመቻችሁ ተስፋ እያደረግን አሁንም አብራችሁን ስለሆናችሁ ከልብ እያመሰገንን የቀሩትን አጓጊ የቪዲዮን ክፍሎች እንድትከታተሉ እንጋብዛለን። በድጋሚ አብሮነታችሁ አይለየን። ሁለተኛ፣ ቤተልሔም ጥላሁን። አፍሪካ ውስጥ አሉ ከሚባሉ የስራ ፈጣሪና ስኬታማ ሴቶች መካከል አንዷ የሆነችው ቤተልሔም ጥላሁን በጫማ ማምረትና ቡና ንግድ ዘርፎች ውስጥ በመሰማራት ቱጃር ለመሆን የበቃች እጅጉን ጠንካራ የምትባል ሴት ነች። ቤተልሔም ተወልዳ ያደገችው እዚሁ መሀል ከተማ አዲስ አበባ ውስጥ ዘነበ ወርቅ የሚባል አካባቢ ሲሆን በልጅነቷ ነበር ታዲያ የአካባቢዋ ሰዎች ስራ አጥ እንደሆኑና በቁጥር አነስተኛ የሆነ ስራ እንዳለ ለመገንዘብ የበቃችው። በጊዜ ሂደትም አብዛኛዎቹን የአካባቢዋን ሰዎች ስራ ባይኖራቸው በርካቶች አስደናቂ የኪነ ጥበብ ክህሎት እንዳላቸው ከተገነዘበች በኋላ የማህበረሰቧ አባላት ችሎታቸውን በመጠቀም ለነሱ መተዳደሪያ የሚፈጥርና ዘላቂ ሀብትን ለማፍራት በሚያስችላቸው መንገዶች ላይ መስራትን ትጀምራለች። ይህ የሆነው ታዲያ በ2004 ዓ.ም. ከቤተሰቦቿና ከጓደኞቿ ባገኘችው ገንዘብ ሶለረብልስ የሚባል ኩባንያን በማቋቋም ነበር።
ቤተልሔም ዘመናዊና የምዕራባዊ ዲዛይኖችን የያዙ ነገሮችን፣ የጥንት የኢትዮጵያን ባህል የሚያንጸባርቁ ጫማዎችን በማምረት ስራዋን ትጀምራለች። እንደ አውሮፓውያን አቆጣጠር በ2014 በፎርብስ መጽሔት ላይ የዓመቱ ወጣት አፍሪካውያን ሚሊዮነሮች ዝርዝር ውስጥ ስሟም ተካቶ የነበረ ሲሆን፣ እንዲሁም በሲኤንኤን ደግሞ የ2014 የዓመቱ ምርጥ የቢዝነስ ፈጣሪዎች ዝርዝር ውስጥ ስሟን ማካተት ችላ ነበር። ከዚህ በተጨማሪ ይቺ ስኬታማ ሴት ቤተልሔም በታዋቂው የአሜሪካኖች የቢዝነስ መጽሔት ኳርትዝ ላይ ከአፍሪካ 30 ድንቅ ስራ ፈጣሪ ሴቶች ውስጥ ተካታ የነበር ሲሆን፣ እንደ ቤተልሔም ያሉ ስራ ፈጣሪዎችም በአቅም ማነስ እንዲሁም በሌሎች ምክንያት፣ በተጨማሪም ደግሞ ደጋፊ በማጣት ቤታቸውን ዘግተው የተቀመጡ ሴቶች አሉ። ቤተልሔም በራሷ ዲዛይን ሰርታ ከምታመርታቸው ጫማዎች ውጪ በቡና ምርት ውስጥ በመሰማራት investor መሆን ችላለች። በዚህም ወደ ውጭ የምትልካቸው ቡናዎች እዚሁ ያለቀላቸው፣ ንጹህ የታጠቡና የተቆሉ እንዲሁም በ export standard የተከሸኑ ናቸውና Garden Coffee በተሰኘ ስያሜ ወደ መላው ዓለም ኤክስፖርት ታደርጋለች። የሀገራችን የቡና ምርት ምንም እንኳን በመላው ዓለም የታወቀ ቢሆንም፣ ቤተልሔም ይበልጥ ለማስተዋወቅ እጅጉን እየሰራች ያለችው ይቺ ብርቱ ሴት ዓመታዊ ገቢዋም በትንሹ 60 ሚሊዮን ዶላር ነው ተብሏል። በአሁኑ ወቅት በአፍሪካ ከሚታወቁ ስራ ፈጣሪ ሴቶች መካከል አንዷ ስትሆን፣ የተጣራ የሀብት መጠኗም ከ500 ሚሊዮን ብር በላይ እንደሆነ ከፎርብስ ያገኘነው መረጃ ያሳያል። አንደኛ፣ ሳምራዊት ፍቅሩ። ምንም እንኳን በሀገራችንና በአህጉራችን አፍሪካ ልዩ ልዩ ፈተናዎች ቢኖሩም፣ ያለፉት 10 ዓመታት የአፍሪካ ስራ ፈጣሪዎችና ፈጠራዎች በአዳዲስ መንገዶች ሲቀዱና በዓለም አቀፍ ደረጃ በቴክኖሎጂው ላይ ተጽዕኖ ሲፈጥሩ ያየንባቸው ዓመቶች ነበሩ። ከነዚህ ስራ ፈጣሪዎች መካከል ሳምራዊት የራይድ ኢትዮጵያ መስራችና ዋና ስራ አስፈጻሚ አንዷ ነች። ሳምራዊት ፍቅሩ ተወልዳ ያደገችው አሰላ ከተማ ሲሆን፣ እስከ 12ኛ ክፍልም እዛው ተምራ ዲግሪ ለመማር ወደ አዲስ አበባ በመምጣት ሂልኮ Schools of Technology በመግባት በ software engineering ዲግሪዋን ማግኘት ችላለች። ሳምራዊት በ software engineer ነት እየሰራች በነበረችበት ወቅት ከስራ አምሽታ በምትመጣበት ሰዓት በጣም ከፍተኛ የሆነ የትራንስፖርት ችግርን ትመለከታለች። ሁሌም የማህበረሰቧን ችግር መፍታት የሚያስደስታት ሳምራዊት በዚህ ችግር የተነሳም ሳምራዊት Hybrid Design የተባለውን የሶፍትዌር ገንቢ ድርጅቷን በተሳካ ሁኔታ ካቋቋመች በኋላ ራይድ app ን መስራት ችላለች። መች በዚያ በቃችና የራይድ ትራንስፖርት የተባለውን ድርጅትም ለመመስረት በቅታለች። ሳምራዊት እያደገች ስትሄድ የማወቅ ጉጉትና በማህበረሰቧ ውስጥ ያሉ ክፍተቶችን በመለየትና በማስተካከል እንድትጨነቅ አድርጓታል። ስለዚህም የኢትዮጵያ ትራንስፖርት ፈተናዎችን ለመቀነስና የትራንስፖርቱን ስርዓት ለማዘመን መፍትሄ መስጠት በመቻሏ ምንም አያስደንቅምና ይህ ራይድ መተግበሪያም እስከ 2017 ድረስ በ SMS ላይ የተመሰረተ አገልግሎት ብቻ ነበር የሚሰጠው። ከዛም ተሻሽሎ በበይነ መረብ ላይ የተመሰረቱ አገልግሎቶችንም እንዲሰጥ ተደረገ። ደንበኞቹ በኢንተርኔት ወይም በስልክ ጥሪ አማካኝነት አገልግሎቱን እንዲያገኙም ያስችላቸዋል። ራይድ ትራንስፖርት የተባለው ድርጅት ለሳምራዊት ሶስተኛ የስራ ፈጠራዋ ሲሆን፣ ከዚህ በፊት የፈጠረቻቸው ሁለት ሀሳቦች በገንዘብና በቴክኖሎጂ ችግር ምክንያት መተግበር አልቻለችም ነበር። ነገር ግን ሳምራዊት በዚህ ተስፋ ሳትቆርጥ ራይድ የተባለውን የትራንስፖርት ድርጅት ከብዙ ልፋትና ትግል በኋላ ለመመስረት በቅታለች። ሳምራዊት በአሁኑ ወቅትም የአየር ትራንስፖርት ለመጀመር ከኢትዮጵያ አየር መንገድ ጋር እየተነጋገረች እንደሆነ ጭምጭምታዎች ይሰማሉ። ሳምራዊት ዓመታዊ ገቢዋ ከ5 ሚሊዮን ብር በላይ ነው ተብሎም ይገመታል። የተከበራችሁ ቤተሰቦቻችን፣ ከላይ በመግቢያችን እንደነገርናችሁ የትኛዋ ባለ ታሪክ ትሆን ይበልጥ ያስገረመቻችሁ? በአስተያየት መጻፊያው በኩል ያጋሩን። እኛም ብዙዎች ስለመረጧት አንዲት ሴት ሰፋ ያለ ጉዳይን ይዘን ነገ ዛሬ ሳንል ወደ እናንተ እንመለሳለን።
ውድ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀንላችሁ ምርጥ ቪዲዮ የእስካሁኑ ነበር። በቀጣይ እንድሰራላችሁ የምትፈልጉት ጉዳይ ካለ በነፃነት በአስተያየት መስጫው በኩል ያደርሱናል። እኛም መልሰን ወደ እናንተ የምናደርስ ይሆናል። ለነበረን ጊዜ እጅጉን አድርገን እናመሰግናለን። በሌላ ቪዲዮ እስክንገናኝ ምርጡን ሁሉ ተመኘንላችሁ። ሰላም።
Get my fill, fill, fill. You're like a pill, pill, pill to get my fill.